ሞላ ኢትዮጵያኖች እንዴት ናቸው? ሁሉ ሰላም ነው? ዛሬ ደግሞ እንግዲህ ከባለቤቴ ጋር መጥቻለሁ። ደስ የሚለው ነገር ወይት ናት ወይት ናት የምትሉኝ ይኸው እቻት እስቲ ታወቂያችሁ። ለማንኛውም የእሷ ቻናል ነው፣ follow አድርጉልኝ። የምር።
ለዛ ለትንሹ ለራሄል ረቃይን ቆርጣለሁ ላለው ልጅ አድርሱልኝ። አንተ ምን አይነት ወስላታ ማትረባ ውሸታም ነህ? በጣም ነው የምታሳፍረው። ትላንትና ጭራሽ ራሄል ናት የማትፈልገኝ፣ እኔ ወዳት ነበረ፣ እሷ እንደ ያለ ትላለች ፍቅረኛ እንዴ አልፈልግም ትላለች እና እኔ ነበርኩ መወዳት አሁን ትቻታለሁ የምትለው እንደዚህ ከማለት እኔ ሌላ ሴት አግኝቼ አግብቻለሁ አትልም እንዴ? ምን አይነት ውሸታም ነህ? በጣም ነው የምታሳፍረው። ከአቅም በላይ ነው የምትዋሸው ማለት ነው። ከአቅምህ በላይ ቆይ።
ያልፍልኛል ብዬ ተሀገሬ ብወጣ ተወዳጁ ልቤ በናፍቆት ተቀጣ፣ በናፍቆት ተቀጣ ነው።
ለዛ ለትንሹ ለራሄል ረቃይን ቆርጣለሁ ላለው ልጅ አድርሱልኝ። አንተ ምን አይነት ወስላታ ማትረባ ውሸታም ነህ? በጣም ነው የምታሳፍረው። ትላንትና ጭራሽ ራሄል ናት የማትፈልገኝ፣ እኔ ወዳት ነበረ፣ እሷ እንደ ያለ ትላለች ፍቅረኛ እንዴ አልፈልግም ትላለች እና እኔ ነበርኩ መወዳት አሁን ትቻታለሁ የምትለው እንደዚህ ከማለት እኔ ሌላ ሴት አግኝቼ አግብቻለሁ አትልም እንዴ? ምን አይነት ውሸታም ነህ? በጣም ነው የምታሳፍረው። ከአቅምህ በላይ ነው የምትዋሸው ማለት ነው። ከአቅምህ በላይ። ቆይ መጀመሪያ አካባቢ በእርግጥ ቲክቶክ ላይ ብዙ ስለመጡ አንተንም እንደዛው ነበር ያልኩ እየሳኩብህ፣ እንደገና ደግሞ በውስጥ ሲጽፍልኝ በቃ follow አትሸቅልብኝ በራስ ስራ እያልኩኝ እንዲርቀኝ አደርገው ነበረ። ግን ከጀማል ጋር በተገናኘ ጊዜ ይገርማቸዋል። ከጀማል ቁጥሬን ተቀብሎ ማለት ነው። ከተቀበለ በኋላ ጀማል ደግሞ ደውሎ ስለምንደዋወል ደውሎ ራሄል ቁጥርሽን ተቀብሏል ትንሹ እኔ ጋ ነውና በጣም ፍቅር ይዞታል። ለምን አንቺ አትረጁም? ቢያንስ የደውልልሻል አናግሪውና ያለውን ስሜቱን ይንገረሽ፣ አንቺም ቢያንስ የምትንበዩና ቁርጡን ይወቃለኝ። ከዛ በኋላ እየተነጋገርን የማንግባባባቸው ነገሮች ብዙ ነበሩ፣ ብዙ ነገሮች እና የወንድ ትንሽ የለውም እና በምላሱ ነው ያሳመነኝ። ልክ እንደምታዩት ሚዲያ ላይ ትንሹ ትንሽ ነው ብላችሁ አታስቡ። ከትላልቆቹ የባሰ smart የሆነ ጭንቅላት ያለው ማለት ነው ያለው ልጅ ነው። ከዛ በኋላ እያወራን መጣን፣ የማንግባባባቸው ነገሮች ተግባባን። ከዛ በኋላ ራያድ ነይ አለኝ። ራያድ ለምን ራያድ አትመጭም? ነይ እኔ እኮ በቃ አልከዳሽም፣ በጣም ነው የማፈቅርሽ አለ። እኔ የራሴ የጀመርኩት ነገር ስላለ አይ አሁን እኔ አልመጣም፣ እኔ ትንሽ የምሰራው ነገር አለ፣ አንተም የራስክን መጀመሪያ ትንሽ እደግ፣ ከዛ ትንሽ መስራት አለብህ አንተም እያልኩት እየተቀላለድን ልክ እንደዚህ ስለው ብዙም አልተዋጣለትም ነበረ። ከዛ በኋላ ራሄል ግን ምን ነው ብመጪ አለኝ። ብዙ ጨቀጨቀኝ። እኔ ግን አልመጣም አልኩት ማለት ነው። ከዛ እያደር ቀስ ቀስ እያለ እራቀኝ። ምን ሆኖ ነው ስለው ስደውልለትም አያነሳም ብዙ ጊዜ ማለት ነው። በመሀል የምነግራችሁ ነገር ቃል ተግባብተን ነበረ። እሱ እኔ በጣም እወድሻለሁ፣ መቼም አልተውሽም፣ የፈለገ ቢመጣ እኔ በጣም ነው የምወድሽ፣ እኔ እንደ አንቺ ሴት አፍቅሬ አላውቅም እያለ ብዙ ነገር ነው ያለኝ። ይኸው ሴት ልጅ በምላስ ትታለላለች ማለት ነው። ትንሹም ትልቁም ሴት ልጅ ማታለል ይችላል ማለት ነው። ሚጥሚጣ የሆነ ምላስ ያለው ልጅ ነው። ከዚያ እኔም አሁን እንደዚህ ሆንኩኝ ማለት ነው። ግን እኔ በመሀል በጣም ፍቅር ውስጥ ወድቄ ነበረ። ብቻ አሁን ማለት ነው አንተ ትንሹ ማለት ነው ጠብቅ፣ የአንተ ትዳር ማለት ነው ይሳካል ብለህ አትሳቅ፣ አትፈንጭ። በቅርቡ ማለት ነው ትዳርህ ይበተናል ማለት ነው። የአንተ ትዳር በጭንቅላቱ ነው የሚፈጠፈጠው።